ክብር ለአምላካችን ለእግዚአብሔር ይሁን። በቅድሚያ በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላለሁኝ። እንዴት ሰነበታችሁ? በቅርብም በሩቅም ሆናችሁ ለምትከታተሉን ሁሉ የጌታ ጸጋ ከሁላችሁ ጋር ይሁን። እንዴት ከርማችኋል? እግዚአብሔር አምላክ የተመሰገነ ይሁን። ከዚህ በኋላ ደግሞ የእግዚአብሔርን ቃል ከእኔ ጋር አብረን እንካፈላለን። ዛሬ እንድናይ በልቤ ያለው ክፍል የሚገኘው አንደኛ ጴጥሮስ ምዕራፍ 1 ውስጥ ይሆናል ማለት ነው። ያንን ካነበብኩ በኋላ ጸልየን ወደ መልእክቴ ሐሳብ እገባለሁኝ። ሁላችንም መጽሐፍ ቅዱሶቻችንን ከፍተን አንደኛ ጴጥሮስ ምዕራፍ 1ን ከቁጥር 1 እስከ 21 ድረስ እንድናነብ እጠይቃችኋለሁ። እናንብብ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሮአችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ለቃሉ የልቦናዎቻችን ዓይኖች እንዲከፍት ሁላችንም እንድንጸልይ እጠይቃችኋለሁ። ቅዱስ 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 የሆንክ የዘላለም አምላክ እግዚአብሔር፣ ዘላለማዊ ስለሆነው ፍቅርህ፣ ለእኛ ስለፈሰሰ ዘላለማዊ ምሕረትህ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ስለተቀበልነው ጌታ አምላክ እግዚአብሔር ሆይ ሕይወት፣ ስለዚህ ጸጋ፣ ስለዚህ ቸርነትህ ክብርም ምስጋናም ኃይልም ታላቅነትም ከዘላለም እስከ ዘላለም ላንተ ብቻ ይሁን። አቤቱ ጌታ አምላክ እግዚአብሔር ሆይ፣ በዚህ ሰዓት በያለንበት ስፍራ ይህንን ቃል ከፍተን ስናነብ፣ ጌታ እግዚአብሔር ሆይ ስንሰማ፣ አቤቱ የልቦናዎቻችንን ዓይኖችና ጆሮዎች እንድትከፍትልን፣ ነገሩንም እንድናስተውል፣ በልባችንም የሚኖር የሚቀርልን ብርሃን እንዲገኝ፣ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ ይህ የአንተ ቃል ነው። ስለሆነ መንፈስ ያለበትን ቃልህን ስንሰማና ስንቀበል ለእያንዳንዳችን ሕይወትና ተስፋ እንዲሆንልን በኢየሱስ ስም እጸልያለሁ። በዚህ ቃል ውስጥ ያለው ጉልበት፣ በዚህ ቃል ውስጥ ያለው የማዳን ኃይል ጌታ እግዚአብሔር ወደ እያንዳንዳችን በእምነት ደርሶ ቅዱስ መንፈስህ ከተቀመጥንበት የሐዘን ቦታ እንዲያስነሳን፣ ቅዱስ መንፈስህ ከደከምንበት ስፍራ እንዲያቆመን፣ እንዲያበረታን፣ ቅዱስ መንፈስህ ጌታ እግዚአብሔር ለታመሙት ፈውስን እንዲሰጥ፣ ለደከሙ አቅምና ጉልበትን እንዲሰጥ በኢየሱስ ክርስቶስ ስም እንጸልያለን። ጌታ አምላክ እግዚአብሔር ሆይ፣ ይህንን የሕይወት እንጀራ በመብላት ጌታ እግዚአብሔር ሆይ የሚሰሙና የሚያምኑ የሚቀበሉ ሁሉ አሁን ሕይወትና በረከት ተስፋና ደስታ ከአንተ ዘንድ እንዲሆንላቸው በኢየሱስ ስም እንጸልያለን። በዚህ ቃል ውስጥ ያለውን ጸጋ ስጠን። ለዘላለም እስከ ዘላለም ቅዱስ ስምህ ይባረክ። እንዲያስተምረን የተሰጠን ቅዱስ መንፈስህ እንዲያስተምረን ጌታ ሆይ በያለንበት ሁለንተናችንን ላንተ እንሰጣለን። በግል ለብቻው ተቀምጦ የሚሰማ የሚመለከት ቢሆን ወይም በቤተሰብ ቤተሰቡን ሰብስቦ ጌታ እግዚአብሔር እንደ ቤተሰብ ቀርበው ቢሆን፣ አቤቱ እግዚአብሔር የዘላለም አምላክ ሆይ ይህንን ቃል በሚሰሙበት ስፍራ ሁሉ የእግዚአብሔር ጸጋ እንዲፈስ በኢየሱስ ክርስቶስ ስም እጸልያለሁ። የሁሉም ዓይኖች አንተን ተስፋ ያደርጋል ተብሎ ተጽፏል። አቤቱ ተስፋችን አንተ ነህ፣ ቃልህን ስጠን። ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። በዚህ ቀን ከዚህ ምዕራፍ ውስጥ እንድንመለከት የምፈልገው ስለ ተስፋ ነው። ይሄ ምዕራፍ ብዙ ስለ ተስፋ ያወሳል። መልእክቱም ደግሞ ሐዋርያው ጴጥሮስ የጻፈላቸው ወገኖች ይሄ መልእክት እንደሚያሻቸው ስለሚያውቅ መልእክቱን በተከታታይ ብናነበው ስለ ተስፋ እናገኛለን። በመልእክቱ ውስጥ ከተጠቀሱት ትልልቅ ሐሳቦች ውስጥ አንዱ ተስፋ ነው። ለመሆኑ ተስፋ ማለት ምን ማለት ነው? ተስፋ መዝገበ ቃላት ላይ ትርጓሜውን ብንፈልግ ስለ አንድ ነገር ያለን ፍላጎት ብቻ ሳይሆን በእግዚአብሔር ላይ ያለን ጠንካራ መታመን እንደሆነ የመጽሐፍ ቅዱስ መፍቻ ቃላት መፍቻው ይነግረናል። በጌታ ቃል መሰረት ተስፋ እርግጠኝነት ያለበት መተማመን፣ መጠባበቅ ነው። በእርግጥ ይሆናል ብለን የምንጠባበቀው የወደፊት ነገር እሱ ተስፋ ነው። ይሄ ተስፋ የማድረግ ስራችንን፣ ተስፋ ማድረጋችንን፣ መጠባበቃችንን እና እንዲሁ ደግሞ ተስፋ የሚደረግበቱ እግዚአብሔርን የሚጨምር ነገር ነው። ከእምነት ጋር የሚመሳሰል ነገር አለው። እንዲህ አይነቱ ተስፋ፣ መጽሐፍ ቅዱሳዊው ተስፋ፣ አሁን በመጽሐፍ ቅዱስ ትርጓሜ ያየነው ተስፋ፣ መጠባበቅ እና እርግጠኝነት ያለበቱ ተስፋ፣ እግዚአብሔርና የእግዚአብሔር ቃል ያለበቱ ተስፋ በውጭ ባሉት ዘንድ ከሚባለው በተለምዶ ተስፋ አደርጋለሁ ከሚሉት በጣም የተለየ ነው። እንደምትመጣ ተስፋ አደርጋለሁ፣ ይሄን አገኛለሁ ተስፋ አደርጋለሁ፣ ነገ ወደዚህ እንሄዳለን ተስፋ አደርጋለሁ ብለው ሰዎች በተለምዶ ከሚነጋገሩት ተስፋ አደርጋለሁ የሚለይ ነው። የመጽሐፍ ቅዱሱ ተስፋ እርግጠኝነት ያለበት፣ መጠባበቅ ያለበት ነው። ልክ በአባታችን በአብርሃም ሕይወት እንደምናየው ማለት ነው። ሮሜ ምዕራፍ 4 ሲናገር ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። ለእግዚአብሔር ምስጋና እየሰጠ፣ ክብርን እየሰጠ፣ የሰጠውን ተስፋ ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይለናል። ኖህ እነዚያን ሁሉ ዓመታት የመዳንን ተስፋ ተቀብሎ መርከብ በእምነት እያዘጋጀ የተጠባበቀበት መጠባበቅ እሱ ተስፋ ነው። መጽሐፍ ቅዱሳዊ ተስፋ ነው። የእምነት አርበኞች ሁሉ የጸኑ ተስፋ ይዘው ነበር። እርግጠኝነት በመጠባበቅ ነበር። እግዚአብሔርና የእግዚአብሔር ቃል ያለበት ተስፋ ውስጡ መጠባበቅና እርግጠኝነት ያለበት ማለት ነው። በምድር ላይ የሚከሰቱት መከራዎች ጦርነት ቢሆን፣ ረሃብ ቢሆን፣ ወረርሽኝ ቢሆን፣ አሁን በጊዜያችን እንደምናየው አይነት አደጋዎች ሰዎች ፊት ለፊት ሲመጡ፣ ሲቆሙ፣ ሰዎች ለእንዲህ አይነት ነገር፣ ምድር ለእንዲህ አይነት ነገር ስትጋለጥ፣ ብዙዎች ልዩ ልዩ ቀውሶች ሲገጥማቸው ተስፋ እንዲጠሙ ያደርጋቸዋል። ከጭንቁ ለመውጣት፣ ከጨለማው ውስጥ ለመውጣት፣ ከአስፈሪው ሁኔታ ውስጥ ለመውጣት ተስፋ እንዲጠሙ ያደርጋል። ግን ይሄ ተስፋ መጠማት ግን በሌላ በኩል ፍርሃት ደግሞ ስለሚኖረው፣ ፍርሃት ይዞ ስለሚመጣ ደግሞ በፍጹም ተስፋ የለም ለዚህ ነገር ብለው ተስፋ ይቆርጣሉ። አሁን በዚህ ጊዜ ህዝቡ ሁሉ ተስፋ የሚያደርገው፣ የሚጠብቀው ነገር ክትባት እንዲገኝና ይሄን ነገር መቋቋም እንዲቻል፣ አሁን በዚህ ጊዜ መድኃኒት እንዲገኝለትና ያጠላው የሞት ጥላ፣ ያጠላው የህመም ጥላ ድባቡ እንዲቀየር ሰዎች ተስፋ የሚያደርጉት ሕክምናውንና መድኃኒቱን ክትባቱን ነው። በቃ የሚል ዜና ተስፋ እንናፍቃለን። ክርስትና ግን የተስፋ እምነት ነው። በውስጡ ብዙ ስለ ተስፋ የሚናገር፣ ተስፋ የሚለማመድ፣ በተስፋ የሚሽከረከር እምነት ስለሆነ መጽሐፍ ቅዱስ ስለ ተስፋ የሚለውን ነገር አጥብቀን እንድንይዝ ያስፈልገናል። ሮሜ ምዕራፍ 12 ቁጥር 12 ላይ በተስፋ ደስ ይበላችሁ ነው የሚለው። በቃ ክርስትና ይሄ ነው። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ነው የሚለው። ሮሜ ምዕራፍ 5 ቁጥር 3 እስከ 5 ድረስ መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን እንደሚያደርግ፣ ፈተናም ተስፋን እንዲያደርግ እያወቅን ይላል። በመከራችን ደግሞ እንመካለን። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ብሎ ይናገራል። ተስፋ ትልቅ ስፍራ ከእግዚአብሔር ጋር ባለን ጉዞ፣ ከጌታ ጋር ባለን ሕይወት፣ በዚህ የእንግድነት ዘመናችን እግዚአብሔርን ለሚያውቁ ሰዎች፣ ክርስቶስን ለሚከተሉበት ሕይወት ተስፋ ትልቅ ስፍራ ነው ያለው። በአማኝ ሕይወት ውስጥ ተስፋ ትልቅ ስፍራ አለው። ምክንያቱም ፍቅር እግዚአብሔር ለሰጠን ፍቅር ምላሻችን እንደሆነ እግዚአብሔር እንደምንወደው፣ እምነት እግዚአብሔር ለሰጠን ቃል ምላሻችን እንደሆነ እንደምናምነው፣ ተስፋም ደግሞ እንደዚሁ ለእግዚአብሔር የምናቀርበው ምላሻችን ነው። እግዚአብሔርን ተስፋ ማድረግ ለእግዚአብሔር የምናደርገው ምላሻችን ነው። ስለዚህ ነው በክርስትና ሕይወት ውስጥ ተስፋ ትልቅ ስፍራ ያለው። ለዚህ ነው ሐዋርያ ጳውሎስ እንደውም ደጋግሞ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ እያለ ሶስቱን ብዙ ጊዜ አጣምሮ ነው የሚጠቅሳቸው በመልእክቶቹ ሁሉ። እምነት፣ ተስፋ፣ ፍቅር። ሐዋርያው ጴጥሮስ በ64 ዓመተ ምህረት ገደማ ይህንን አንደኛ ጴጥሮስ መልእክቱን በሚጽፍበት ጊዜ ለጻፈላቸው ሰዎች የተበተኑ ብሎ ይላቸዋል። በእነዚህ አራት አውራጃዎች በጊዜው በነበረው በሮማ ግዛት ውስጥ የተበተኑ ናቸው። ምንድን ነው እንዲበተኑ ያደረጋቸው? የነበረባቸው ስደት ነበር፣ መከራ ነበር። ከዜግነታቸው ወርደው ያልታወቁ የተባሉ፣ ከስፍራቸው የተፈናቀሉ፣ በስደት ይመላለሱ የነበሩ አማኞች ናቸው። ለእነሱ የተጻፈ ነው። ብዙ ነገር ተነጥቀዋል። መብታቸውን ተነጥቀዋል። ንብረታቸውን ተነጥቀዋል። ተገፍተዋል። ከነበሩበት ቦታ እንዲሰደዱ ሆነዋል። ለነዚህ በወንጌል ምክንያት ለተሰደዱ፣ መከራ ለሚቀበሉ፣ የዜግነት መብታቸውን ለተቀሙ ለነዚህ ነው መልእክቱን የሚጽፈው። የሚጽፍላቸው ግን የሚያጽናናቸው በተስፋ ነው። በተስፋ ነው የሚያጽናናቸው። ተስፋ ነው እንዲቀጥሉ እንዲሄዱ የሚያደርጋቸው ነገር። ግን እሱ የሚሰጣቸው ተስፋ ምን አይነት ተስፋ እንደሆነ ግን እዚህ ቦታ ላይ እናገኘዋለን። ሶስት ነገሮች ጋር አያይዞ ነው ተስፋን የሚያሳየው። መጽሐፍ ቅዱሳዊ ተስፋ፣ የእግዚአብሔር የሆነው ተስፋ፣ በመንፈስ ቅዱስ የሚወርደው ተስፋ፣ ከላይ የሚሆነው ተስፋ፣ ከነዚህ ሶስት ነገሮች ጋር የተጣበቀ የተያያዘውን ተስፋ ነው እያቀረበ አይዟችሁ የሚላቸው። ምን አይነት ተስፋ ነው ያላችሁ? ምን አይነት ተስፋ ነው የኔ ወንድም የያዝከው? ምን አይነት ተስፋ ነው የኔ እህት የያዝሽው? በእያንዳንዱ ሰው ልብ ውስጥ የሆነ ተስፋ አለ። ተስፋው ምንድን ነው? አንድ ጊዜ በአንድ ሀገር ውስጥ ምርጫ ለማድረግ መንግስት ዝግጅቱን ጨርሶ ህዝቡ ሁሉ በተወሰነለት ቀን በሚመርጥበት በዚያ ሳምንት ውስጥ ጋዜጠኞች ወጥተው የሰውን ልብ ምንድን ነው ከዚህ ምርጫ ተስፋ የምታደርጉት? አሁን በዚህ ሳምንት ውስጥ በጣም ትልቁ የምትጠብቀው ነገር ምንድን ነው እያሉ እየዞሩ ይጠይቃሉ። እና ጋዜጠኛ ይህንን ሰው ሲጠይቀው አሁን በዚህ ሳምንት ውስጥ ምንድን ነው በጣም በጉጉት የምትጠብቀው ነገር ብሎ ሲለው ሰውየው ሲመልስ የአውሮፓ soccer champion አውሮፓ የእግር ኳስ ጨዋታ የዋንጫ ጨዋታ አለ፣ እሱን ነው የምጠብቀው አለ። ያ በሱ ውስጥ ያለ ተስፋ ነው፣ የሚጠብቀው ነገር ነው፣ የተዘጋጀለት ነገር ነው። ወገኖቹ እያንዳንዱ ሰው በልቡ ውስጥ በሕይወት ውስጥ ከፍተኛ ስፍራ የያዘ አንድ ተስፋ፣ አንድ የሚጠባበቀው በእርግጠኝነት የሚይዘው ልቡን ቀልቡን የያዘው ነገር አለው። ልክ አሁን እኛ ባለንበት ሁኔታ ውስጥ በየደቂቃ ዜናዎችን እንሰማለን፣ እንከታተላለን። ምናልባት ከዚህና ከዚያ ከአንዱ ቦታ ለዚህ ነገር የሚሆን የመፍትሄ ሐሳብ የመፍትሄ እርምጃ ይገኝ ይሆን ብለን አይኖቻችንን የምናማትርባቸው ቦታዎች አሉ። ክትባቱ ሊሆን ይችላል። ስለዚህ ምክንያት ዛሬ በእግዚአብሔር ቃል መጽሐፍ ቅዱስ ስለ ተስፋ የሚለውን በመመርመር ተስፋችንን አውቀን በተስፋ እንድንሞላና የዚህን ክቡር ተስፋ አዋጅ ነጋሪዎች እንድንሆን ይህንን ቃል አብረን እንመለከታለን። ቁጥር 3ን እስቲ አብረን እናንብብ። እንደዚህ ይላል። ቁጥር 3 ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ስለ ተስፋ ነው የሚናገረው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና እድፈት ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይለናል። አንድ ሰው ወንጌል ሰምቶ ሲያምን ኃጢአቱን ተናዞ ከክርስቶስ ኢየሱስ ጌታችን ጋር ኅብረት ሲያደርግ በእምነት አዲሱን ሕይወት ሲጀምር ያ ልደት ይባላል። እዚህ ጋር እሱን ነው የሚጠቅሰው። ሁለተኛ የወለደን ብሎ ይናገራል። መጀመሪያ መቼ ነው የተወለድነው? መጀመሪያ የተወለድነው መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ላይ እንደሚናገረው የሰማይና የምድር ልደት እንዲህ ነበረ ብሎ ይነግረናል። ዘፍጥረት ምዕራፍ 1፣ 2፣ 3ን ብንመለከት የመጀመሪያ ታሪኮችን እናገኛለን። ሰማይና ምድር በውስጡ ያለው ነገር ፍጥረቱ ሲወለድ እንዲህ ነበር ብሎ ይላል። ያ የመጀመሪያው ፍጥረት ስለተበላሸ፣ ኃጢአት ገብቶ ስላጠፋው፣ ሰው ከአምላክ ክብር ስለወደቀ፣ ሰው ከእግዚአብሔር ጋር የነበረው ኅብረት በኃጢአት ምክንያት በሞት ምክንያት ስለተቋረጠ ሁለተኛ ልደት ያስፈልግ ነበር። ይህ ሁለተኛው ልደት ግን ኢየሱስ ክርስቶስን ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ ወለደን ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ሁለተኛ ልደት ቁጥር 23 ላይ ታገኙታላችሁ። ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው ይላል። ሁለተኛ ተወልዳችኋል ከማይጠፋው ዘር ከእግዚአብሔር ቃል ብሎ ይናገራል። ምዕራፍ 2 ቁጥር 2 ላይም ታገኙታላችሁ። ወገኖች ሆይ ዳግም ልደት የሚባል ምስጢር አለ። እግዚአብሔር ይህንን ለሁሉም ሰው እንዲገልጠው ምኞቴና ጸሎቴም ነው። እግዚአብሔር የሁላችንን ዓይኖች ያብራ፣ የሁላችንን ጆሮች ይክፈት። ሁለተኛ ልደት የሚባል ነገር አለ። የመጀመሪያው ልደት በፍጥረት ሰዎች ሆነን መጥተናል። ነገር ግን ሁለተኛው በመንፈስ ደግሞ ከእግዚአብሔር ልንወለድ፣ ከመንፈስ ልንወለድ፣ የእግዚአብሔር ቃል በርቶልን ኃጢአታችንን ተናዘን ከክርስቶስ ጋር ኅብረት አድርገን መንፈስ ቅዱስ በልባችን ውስጥ የሚያከናውነው ክንዋኔ፣ በልባችን ውስጥ የሚደረግ ለውጥ መኖር ይኖርበታል። እግዚአብሔር አምላክ ይርዳን። እና ይሄ ቁጥር 3 የሚለው ምንድን ነው? ሁለተኛ ስንወለድ ወዴት ነው የተወለድነው? ወደ ምንድን ነው የተወለድነው ነው ጥያቄ የሚመልሰው። ሁለተኛ ስንወለድ እግዚአብሔር ሁለተኛ የወለደን እንዲህ ነው ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ ወለደን። የተወለድነው ለምንድን ነው? ለሕያው ተስፋ፣ ለማይጠፋ እድፈት ለሌለበት ለማያልፍ ርስት፣ ለርስት፣ ለሕያው ተስፋ ለርስት ተወልዳችኋል ብሎ ነው የሚናገረው። ምን ማለት ነው? ልክ አንድ ሕፃን ከንጉሥ ቤት ሲወለድ፣ አንድ ሕፃን ከሀብታም ከባለጠጎች ቤት ሲወለድ፣ አንድ ሕፃን ከተመቸው ቤተሰብ ውስጥ ሲወለድ የሚወለደው ለርስት ነው። የሚወለደው ለክብር ነው፣ ለሀብት ነው የሚወለደው። አንዳንድ ንጉሳውያን ቤተሰብ ውስጥ ሕፃኑ ገና ሲወለድ ሚሊዮነር ሆኖ ሊጀምር ይችላል። በርስቱ ከሄድን ማለት ነው። እንደሱ ነው የሚለው። ሁለተኛ እግዚአብሔር ሲወልደን የወለደን ለሕያው ተስፋ ነው። እግዚአብሔር ሁለተኛ ልደት ሲሰጠን ለማያልፍ፣ እድፈት ለሌለበት፣ ለማይጠፋ ርስት ነው የወለደን ብሎ ይናገራል። ወገኖቹ አስቡ፣ ይሄ ደብዳቤ የተጻፈላቸው ከዜግነታቸው ለወረዱ፣ በወንጌል ምክንያት ለተሰደዱ፣ ካሉበት ስፍራ ለተፈናቀሉ፣ የምድር መሬት የተከለከሉ፣ የምድር እውቀትና ልዩ ልዩ ጥቅሞች የተከለከሉ ናቸው። ለነሱ መጽናናት የሚሰጣቸው በመከራችሁ በዚህ ደስ ይበላችሁ፣ ከእግዚአብሔር ተወልዳችኋል። የተወለዳችሁት ለሕያው ተስፋ ነው። የዘላለም ሕይወት ላለበት ተስፋ ነው። ለርስት ነው። ይህም ርስት የማያልፍ፣ የማይጠፋ፣ የማይበላሽ ርስት ነው ይላቸዋል። ሐዋርያ ጳውሎስ ኤፌሶን ምዕራፍ 2 ላይ እንደዚህ ብሎ ይናገራል። የድሮ ሕይወታችንን በተመለከተ ሲናገር በዚያን ዘመን ይላል፣ ወደ ጌታ ሳትመጡ፣ ወንጌል ሳይገባችሁ፣ ከእግዚአብሔር ጋር ሳትታረቁ በዚያ ዘመን ከእስራኤል መንግሥት ርቃችሁ ነበር። ለተስፋው ቃል ኪዳን እንግዶች ሆናችሁ ነበር። በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ኦ ወገኖች፣ የቀድሞ ሕይወታችን ያለ ክርስቶስ ነበር። ያ ማለት ያለ ተስፋ ነበር። ያ ማለት ከእግዚአብሔር ርቀን ነበር። አሁን ግን በክርስቶስ ሆናችሁ፣ በክርስቶስ ኢየሱስ ደም ከእግዚአብሔር ጋር ታርቃችሁ ወደ እርሱ መግባት አለን ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ይህ የገባንበት ሕይወት ሕያው ተስፋ ያለበት፣ የዘላለም ሕይወት ያለበት ነው። ይህ የገባንበት ሕይወት ለርስት፣ ለማይጠፋ ርስት፣ ለማይበላሽ ርስት፣ ለማያልፍ ርስት እግዚአብሔር እኛን የተቀበለበት ሕይወት ነው። ወገኖች፣ ብዙ ተስፋ አለ። ብዙ ተስፋ አለ። ይሄ የአሁኑ መከራ፣ ይሄ አሁን የምናልፍበት ምድራዊ ውጣ ውረዳችን ይህን ተስፋ እንዳያበላሽብን፣ ይህን ተስፋ ፈጽሞ እንዳያስረሳን፣ ልባችንን እንዳያዘናጋው፣ ቀልባችንን እንዳይወስደው፣ ልባችን ሊያርፍበት፣ ሐሳባችን ሊመሰረትበት የሚችል ትልቅ ተስፋ አለ። ይሄም ተስፋ ሕያው ተስፋ ይለዋል። ሕያው ተስፋ የተወለድንበት። ለአማኝ የተስፋው ምንጩ ክርስቶስ የሰራለት ስራ ነው። ትንሣኤው። እንደገና ጥቅሱን ተመልከቱ፣ ቁጥር 3ን እዩት። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ብሎ ነው የሚናገረው። ይሄ ሕያው ተስፋ የተገኘው የሆነው ኢየሱስ ክርስቶስ ከሙታን በመነሳቱ ነው። እነዚህ ቅዱሳን የተበተኑት፣ በመከራ ውስጥ የሚያልፉት፣ የመጨረሻ የተጋረጠባቸው ነገር ሞት ሊሆን ይችላል። ነገር ግን ሐዋርያው ጴጥሮስ የሚያጽናናቸው ከሙታን የተነሳው ኢየሱስ ክርስቶስ ለሕያው ተስፋ ተቀብሏቸዋል ነው የሚለው። ምናልባት ተስፋ የሚያስቆርጥ ነገር ውስጥ ከሆን የምናልፈው ህመም ሊሆን ይችላል። የኑሮ economic ቀውስ ሊሆን ይችላል። ስለ ነገ እርግጠኞች አለመሆን ሊሆን ይችላል። በብዙ ሁኔታዎች ውስጥ ተከበን ከሆነ ትልቅ የሚያጽናና ነገር ያለው የእግዚአብሔር ቃል የሚናገረው ወደ ኋላ መለስ ብለን ክርስቶስ ሥጋ ለብሶ መጥቶ በመስቀል ላይ ስለኛ ሞቶ ስለኛ በሦስተኛው ቀን ተነስቶ የፈጸመውን ሥራ ማሰብ ማስተዋል፣ እሱ የተስፋ ምንጭ ነው። እሱ ባደረገው ነገር የሕይወት ተስፋ፣ ሕያው ተስፋ፣ ዘላለማዊ ሕይወት ያለበት ተስፋ ትቀበላላችሁ ነው የሚለው። እግዚአብሔር የተመሰገነ ይሁን። ሐዋርያው ጳውሎስ አንደኛ ተሰሎንቄ ምዕራፍ 4 ላይ የተሰሎንቄን ሰዎች እንዲህ ብሎ ያጽናናቸዋል ከቁጥር 13 ጀምሮ። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ፣ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደ ሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል ብሎ ይናገራል። የእግዚአብሔር ስም የተባረከ ይሁን።
ነገር ግን ወንድሞች ሆይ፣ እናንተ አማኞች፣ እናንተ ክርስቲያኖች፣ እናንተ እግዚአብሔርን የምታውቁ የእግዚአብሔር ቤተሰቦች ሆይ፣ ተስፋ እንደሌላቸው እንዳታዝኑ፣ እንደ ሌሎች እንዳትሆኑ። አንቀላፍተው ስላሉት አማኞች ይህንን እወቁ። ኢየሱስ ከሞት እንደተነሳ ካመንን፣ እንዲሁም በኢየሱስ ሆነው አምነው የሞቱትን ጌታ ያስነሳቸዋል። በኢየሱስ ሆነው አምነው ነገ መሞት ያለባቸው ካሉ ደግሞ እነሱን ያስነሳቸዋል። ማስረጃው የኢየሱስ ክርስቶስ ትንሣኤ። የእግዚአብሔር ስም ብሩክ ይሁን። ኦ ወገኖች ሆይ፣ ጌታችን ኢየሱስ ክርስቶስ ላንቀላፉት በኩራት ሆኖ እንደተነሳ አንደኛ ቆሮንቶስ ምዕራፍ 15 ያረጋግጥልናል። ይሄ ትልቅ ተስፋ ነው። ይሄ በጣም ትልቅ ተስፋ ነው። ወደ በሽታ እንዳንገባ መጠንቀቅ ያለብን ነገር ሁሉ መጠንቀቅ ይኖርብናል። ወደ የሆነ ኢኮኖሚ ቀውስ እንዳንገባ መደረግ ያለበት ነገር ሁሉ ማድረግ ይኖርብናል። ይህ ሁሉ ሆኖም በምድር ላይ ነንና የሚሆነው ነገር ሲነካንና ሲያገኘን ግን በክርስቶስ ላሉት፣ በወንጌል ከእግዚአብሔር ጋር ለታረቁት፣ የክርስቶስ መንፈስ ላላቸው፣ በክርስቶስ ከሙታን መነሳት ምክንያት ሕያው ተስፋ አላቸው ብሎ ነው የሚናገረው። የሞተ ተስፋ ሳይሆን፣ የጠፋ የሚበላሽ ርስት ሳይሆን፣ ማንም ሊወስደው የማይችል ዘላለማዊ ሕይወት ተስፋ አለ። እግዚአብሔር የተባረከ ይሁን። Do you know፣ ሰው የመጨረሻ ተስፋ ቢስ የሚሆንበት ነጥብ የቱ ጋር እንደሆነ ታውቃላችሁ? ሲታመም መድኃኒት ፍለጋ ይሮጣል፣ ተስፋ በውስጡ ስላለ። ሄዶ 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 መሞቻው ጋር ሲደረስ፣ ዝግ ሲሆን መንገዱ፣ ከዚያ አይታለፍም ሲባል፣ የመሞቻው ነገሩ ሲመጣ ግን ሰው ሁሉ ተሸናፊ ነው። ሀብታሙ ተሸናፊ ነው። የተማረው ተሸናፊ ነው። የጦር አዛዡ ተሸናፊ ነው። የሕዝብ አለቃ ተሸናፊ ነው። ሞት ጋር ሲደረስ ያለው እንደሌለ ነው የሚሆነው። ሞት ጋር ሲደረስ ሁሉ ነገር በዜሮ ነው የሚባዛው። አንድ ተስፋ ግን አለ። በኢየሱስ ክርስቶስ ከሙታን መነሳት ምክንያት ሕያው ተስፋ እግዚአብሔር በክርስቶስ ለሚያምኑ በወንጌል የእርሱ ላደረጋቸው ግን ሕያው ተስፋ ሰጥቷል። ሞት የማይወስደው፣ መበስበስ መፍረስ የማይነጥቀው፣ ጸንቶ የሚኖር የሕይወት ተስፋ እግዚአብሔር በክርስቶስ ለሚያምኑት በኢየሱስ መነሳት ምክንያት ሰጥቷል። ክብር ለአምላካችን ለእግዚአብሔር ይሁን። ጳውሎስ ይሄ ገንዘብ ስለሆነለት ምን አለ? መኖር እፈልጋለሁ አለ። ለምንድን ነው መኖር የምትፈልገው ሲሉት፣ ብኖር ለእናንተ ጠቅማለሁ፣ የወንጌል ስራ። በቃ ይኸው ነው። አዎ ይኸው ነው። አለበለዛ ግን ደግሞ ይላል ሁለተኛ ምርጫውን ሲናገር፣ ብሄድ ከክርስቶስ ጋር ከጌታዬ ጋር ብኖር ይሻለኛል ብሎ ይላል። ኦ በኢየሱስ ክርስቶስ ከሞት መነሳት እንዴት ያለውን የሕይወት ተስፋ አገኘን! እንዴት ያለውን ሕያው ተስፋ አገኘን! እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ወገኖች ሆይ፣ ጸሎቴ ነው፣ ምኞቴ ነው፣ ፍላጎቴ ነው። ይሄንን አሁን ያለውን ወረርሽኝ የሚያቆም አንድ የሕክምና ፍሬ ተገኝቶ፣ የተመራማሪዎች ድካም ፍሬ አግኝቶ፣ ሰዎች ከዚህ ነገር የሚተርፉበት ከፍላት የሚሆንበት ነገር ጸሎቴም ፍላጎቴም ነው። ነገር ግን ይሄ ግን የሞት ፍርሃታችንን አያጠፋውም። ሞት ተሸክመን እንድንዞር ሆነናል። ከኃጢአት የተነሳ፣ ከእግዚአብሔር ፊት ስለራቅን፣ የእግዚአብሔር ክብር ስለጎደለን፣ ከእግዚአብሔር ጋር ያለን ኅብረት ስለተቋረጠ፣ ወገኖች ሆይ፣ ሞት ተሸክመን የምንኖር ፍጥረቶች ነን። ከዚህኛው ብናልፍ ከዛኛው አናመልጥም። በክርስቶስ ኢየሱስ ትንሣኤ ለሚያምኑ ለነሱ ግን የዘላለም ሕይወት ተስፋ ተሰጠ። እግዚአብሔር አምላክ የተመሰገነ። የዘላለም ሕይወት ተስፋ ተሰጠ። ሁለተኛውን እናንብበው፣ ቁጥር 13 ነው። ቁጥር 13 እንዲህ ይላል። ሌላው ደግሞ መጽሐፍ ቅዱሳዊ ተስፋ፣ የአማኝ ተስፋ፣ የክርስቲያን ተስፋ፣ ሁለተኛውን ገጽታ ደግሞ እናያለን። ቁጥር 13፣ ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። ስለዚህ ብሎ ነው የሚጀምረው። ከላይ ያለውን ሐሳብ ያቀፈ ስለሆነ ከላይ ያለው ሐሳብ ይናገራል።
ይሄ እኮ እናንተ የገባችሁ ሚስጥር የክርስቶስ ትንሣኤ፣ በክርስቶስ ትንሣኤ፣ በክርስቶስ ከሙታን መነሳት ለሰው ልጆች የተገኘው ተስፋ ሚስጥር እንዲህ ከሆነ፣ እግዚአብሔር ከገለጠው፣ እናንተ ይህን ካገኛችሁ፣ ይህን ጸጋ ካካፈላችሁ፣ እንግዲያው ብሎ ይናገራል። እንግዲያው የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ completely set አድርጉ። አእምሯችሁን፣ ልቦናችሁን ሁሉ እዚህ ላይ አሳርፉት። ተስፋችሁን እዚህ ላይ አሳርፉት። አእምሮና ልቦናችሁን ሰብስባችሁ በዚህ ተስፋ ላይ አኑሩት። በምኑ ተስፋ ላይ? ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ። አሁን የሚያያይዙ ይሄን ተስፋ ከጌታ መምጣት ጋር ነው። የቅድሙ ተስፋ ከሙታን ኢየሱስ ክርስቶስ በመነሳቱ የተገኘውን ሕያው ተስፋ ነበር የሚናገረው። አሁን ደግሞ የሚናገረው በኢየሱስ ክርስቶስ ዳግም መምጣት፣ በኢየሱስ ክርስቶስ መመለስ ምክንያት የምታገኙትን የሚመጣውን ተስፋ ብሎ ነው የሚናገረው። የሚመጣ ተስፋ። እስቲ ሁላችንም ጮክ ብለን እሱን እንድገመው። የሚመጣ ተስፋ። አማኝ ያለውን ሲያውቅ፣ የተወለደው እንዴት ላለ ተስፋ እንደሆነ ሲረዳ፣ አካሄዱ ለተቀበለው ተስፋ የሚመጥን ይሆናል ማለት ነው። በሚገጥመው መከራ ሳይሆን በተወለደበት ተስፋ ልክ ይሄዳል። ለዚህ ነው ስለዚህ ብሎ የሚናገረው። ሮሜ ምዕራፍ 18 ከቁጥር 18 እስከ 24 ድረስ አስደናቂ የሆነ ክፍል አለ። እዛ ላይ ምንድን ነው የሚለው? ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ሁሉ ናፍቆት የእግዚአብሔር ልጆች ይገለጡ፣ የእግዚአብሔር ልጆች መገለጥ ለማየት ነው ይልና በተስፋ ድነናል ይላል። አያችሁ፣ የጌታ መምጣት የሰው ልጅ የጌታን ልጆች መልክ ይገልጠዋል። ፍጥረት የሚናፍቀው እሱን ነው። በጌታ መምጣት የሚገለጠው የእግዚአብሔር የክርስቶስን ክብር ሳየው ለእኛ ይገለጥ ዘንድ ካለው ክብር ጋር ሲመጣጠን የአሁኑ ዘመን መከራ ምንም ምንም በቁጥር የምናስቀምጠው እንደ ዜሮ ማለት ነው። ምንም ምንም እንዳይደለ ቆጥራለሁ። የክርስቲያን ተስፋ፣ የአማኝ ተስፋ ያለው ከሚመጣው ከክርስቶስ ኢየሱስ፣ ዳግም ተመልሶ ከሚመጣው የእግዚአብሔር ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር የተያያዘ ነው። ሐዋርያው ጴጥሮስ የአማኝን ተስፋ የሚያቀርብላቸው ከክርስቶስ መመለስ ከዳግም ምጽአቱ ጋር አያይዞ ነው። ምዕራፍ 1 ቁጥር 13 ላይ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ነው የሚላቸው። ተስፋችሁን set የምታደርጉት፣ የምታሳርፉት ጌታ ሲገለጥ የሚሆነውን ነገር ላይ ነው ብሎ ነው የሚላቸው። በዚህ ዘመን ይህች ዓለም የሰዎችን ልቦና ሰርቃ፣ የሰዎችን ልቦና አደንዝዛ፣ የሰዎችን ልቦና አስተኝታ ነው ያለችው። ሁሉ ነገር አሁንና አሁን ካለው ነገር ጋር ብቻ እንዲያያዝ አደረገችው። አማኝ ወንድሜ፣ አማኝ እናንተ የእግዚአብሔር በክርስቶስ ከእግዚአብሔር ጋር ታርቃችሁ መንፈሳችሁ የነቃላችሁ ወገኖች ሆይ፣ ዓይናችሁን ከፍ አድርጋችሁ እዩት። የሚመጣ ንጉሥ አለ። የሚመጣ ጌታ አለ። የሚመጣ አዳኝ አለ። ተስፋችሁን ሁሉ እሱ ላይ አስቀምጡት ነው። Set your hope፣ ተስፋችሁን እዛ ላይ ፈጽማችሁ አድርጉት ብሎ ነው የሚናገረው። ቲቶ ምዕራፍ 2 ቁጥር 12 እና 13 ባለፈው አርብ ዕለት ፓስተር ዳንኤል ካካፈለን ክፍል እንደዚህ የሚል ቃል ታገኛላችሁ። የተባረከውን ተስፋችንን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይልና ይህም ጸጋ ብሎ ይላል። ዓለማዊ ምኞትን ትተን የተባረከውን ተስፋችንን ብሎ ይለዋል። ምኑ ነው የተባረከው ተስፋችን? ታላቁን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሚገለጥ ስንጠባበቅ ብሎ ነው የሚናገር። ይሄንን ነው የሚያስተምረን። የተቀበልነው የእግዚአብሔር ጸጋ ከኃጢአት አድኖናል። የተቀበልነው የእግዚአብሔር ጸጋ ከዓለም አድኖናል። የተቀበልነው የእግዚአብሔር ጸጋ ከጨለማ አድኖናል። ግን ይኸው ጸጋ የሚያስተምረን ወደ ላይ እያየን እንድንኖር፣ ተስፋ እያደረግን እንድንኖር፣ በነገር ሁሉ ተስፋችንን በጌታ መምጣት ላይ እንድናስቀምጥ የእግዚአብሔር ቃል ይናገራል። Set your hope፣ ተስፋችሁን በዚህ ላይ አድርጉት። ኦ የእግዚአብሔር ሕዝብ፣ እግዚአብሔር ዓይኖቻችንን ይክፈትልን የሚመጣውን ክብር እንድናይ፣ ልባችንን በሚመጣው ክብር ላይ አድርገን ጌታ ሲመጣ የምንቀበለውን ጸጋ፣ ጌታ ሲመጣ የምንቀበለውን ቸርነት እያሰብን ተስፋችንን በዛ ላይ እንድናደርግ እግዚአብሔር ይርዳን። ጌታ ሲመጣ የምንቀበለው ተስፋ እጅግ ታላቅ ነው ወገኖች ሆይ። የእግዚአብሔር ቃል ይናገራል። አንደኛ ቆሮንቶስ ምዕራፍ 15 ላይ ይናገራል። ጌታ በሚመጣ ጊዜ የሚሞተው የማይሞተውን ይለብሳል ይላል። የሚበሰብሰው የማይበሰብሰውን ይለብሳል ይላል። በዚያን ቀን እንደገና በቅጽበት ኃይል እንዴት እንደምንለወጥ የእግዚአብሔር ቃል ይናገራል። አንደኛ ቆሮንቶስ ምዕራፍ 15 51 እስከ 58፣ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። መለከት ይነፋልና ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ የሚሞተው የማይሞተውን ሊለብስ ይገባዋልና በዛን ጊዜ ሞት ሆይ ድል መንሳት የት አለ ይባላል ይላል። ጌታ ሲመጣ የምንቀበለውን ጸጋ፣ ያንን ቸርነት ወገኖቼ እናስብ። ሙሉ መዳን ይሆናል። በዚያን ጊዜ በሽታ አይኖርም። በዚያን ጊዜ ወረርሽኝ አይኖርም። በዚያን ጊዜ ኢኮኖሚ ቀውስ አይኖርም። በዚያን ጊዜ ፍርሃት አይኖርም። በዚያን ጊዜ ወገኖች ሆይ እነሆ ሞት መውጊያው ተሰብሮ መቃብር ባዶ የሚሆንበት ነው። በዚያን ዕለት እግዚአብሔር ለሚወዱት፣ እግዚአብሔር እንደ ሐሳቡ ለተጠሩት፣ እግዚአብሔር በክርስቶስ ለታረቁት፣ ዛሬ በእምነት በወንጌል ከእሱ ጋር ኅብረት ላደረጉት ለእነርሱ የዘላለምን ሕይወት ተስፋ ሙሉ በሙሉ ይጎናጸፋሉ። ውርደት አይኖርም፣ ክብር እንጂ። ጨለማ አይሆንም፣ ብርሃን እንጂ። ወገኖቼ፣ መጥፋት አይሆንም፣ መዳን እንጂ። የዛን ቀን የሚሆነውን ነገር ፈጽማችሁ ተስፋ አድርጉ። Set your hope፣ ተስፋችሁን በዚያን ቀን ላይ አድርጉት ብሎ ይናገራል። ሙሉ መዳን እንቀበላለን። ክብሩን እናያለን። ሽልማት እንቀበላለን። ሩጫችንን ሮጠን ብንጨርስ፣ መልካሙን ገድል ተጋድለን ብንጨርስ፣ እምነታችንን ጠብቀን እስከ መጨረሻው ብንቆም፣ በከፍታም በዝቅታም፣ በጤንነት በበሽታም፣ በውድቀት በመነሳትም፣ በብዙ መንገድ በእምነት ጸንተን ብንቆም፣ ዛሬ ከእሱ ጋር በተስፋ ጸንተን ብንቆም ሽልማታችንን እንቀበላለን። ይህንን ተስፋ የተረዳ ክርስቲያን በአሁኑ ኑሮ የሚገጥመው መከራና ፈተና አያደክመውም፣ አያዝለውም። ተስፋውን በሚመጣው ላይ ያደረገ ክርስቲያን ይበረታል። እግዚአብሔርን የሚጠባበቁ ኃይላቸውን ያድሳሉ የሚለው ቃል ተስፋ በእግዚአብሔር ላይ ያላቸው፣ ተስፋቸውን በእግዚአብሔር ላይ ያደረጉ እነሱ ኃይላቸውን ያድሳሉ ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 14 ቁጥር 16 እስከ 18 ላንብብላችሁ። ስለዚህ ይላል፣ እምነታችን በእግዚአብሔር ስለሆነ፣ ተስፋችን በእግዚአብሔር ስለሆነ፣ ስለዚህ አንታክትም። ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና፣ የማይታየው የጊዜው ነውና የሚታየው ግን ለዘላለም ነው ይላል። ስሙ ይባረክ። ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ፣ ቸርነት ፈጽማችሁ ተስፋ አድርጉ ይላል። Set your hope፣ ተስፋችሁን በዚህ ላይ አድርጉት። ጌታ ቶሎ ይመጣል። ጌታ ቶሎ ይመለሳል። እሱን እዛ ላይ ተስፋችሁን አድርጉ ብሎ ነው የሚናገረው። ዓለም ትቀልዳለች፣ ደግሞ ቀላጆች አሏት። የታለ ይመጣል ያላችሁት ይላሉ ዘባቾች። የት አለ እያሉ ይዘብታሉ። I think አሁን እንኳ መዘበቱ ማያስችል ሁኔታ ላይ ነን ያለነው። ሁሉም ከሚፈራው ነገር ጋር ስለተፋጠጠ። ተስፋ ከየት ይመጣል? ተስፋማ ኢየሱስ ክርስቶስ በመስቀል ላይ ሞቶ በሦስተኛው ቀን ተነስቶ በሰራው ስራ ላይ ተስፋ አለ። ተስፋማ ለሚወዱት የሚመጣላቸው ጌታ እሱ ተስፋ ነው። እንዴት ነው ይህን ተስፋ የምትጠባበቁት? ይህንን ተናግሬ ወደሚቀጥለው የመጨረሻ ክፍሌ እዞራለሁ። እንዴት ነው የምትጠባበቁት? እንዴት የምትሏን ይናገራል። ቁጥር 13ን በደንብ እዩት። ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖሯችሁ ብሎ ይናገራል። ይሄ ወገብ የመታጠቁ ነገር ለስራ እንደ መዘጋጀት ማለት ነው። የሚጠላልፈንን ነገር አስወግደን ሰብሰብ ብለን ታጋይ ለመታገል ልብሱን እንደሚሰበስብ ስፖርተኛ ለስራ እንደሚነሳ ሰራተኛ ሰብሰብ እንደሚል ማለቱ ነው። ወገብ ታጥቃችሁ በመጠን ኖራችሁ፣ ይሄ በጥንቃቄ በማስተዋል በሚዛን መመላለስ ማለት ነው። የስካር ተቃራኒው ነው። ስካር ሚዛን የለውም። ይሄኛው ግን በመጠን ይላል፣ በማስተዋል በጥንቃቄ በሚዛን ተመላለሱ ብሎ ነው የሚናገረው። እንደዚህ ነው ጌታ የሚጠበቀው፣ እንደዚህ ነው። ተስፋ የያዘ ሰው፣ የጌታ መምጣት ተስፋ የገባው ሰው ወገቡን ታጥቆ በመጠን ነው የሚኖረው። ፍርሃት ያለ መጠን እየተቀበለ አይኖርም። ጭንቀት ያለ መጠን እየተሸከመ አይኖርም። አለማመን እስኪሆን ድረስ ጥርጥሩን ተሸክሞት አይኖርም። እነዚህን ነገሮች ሁሉ በእግዚአብሔር ቃል እያየ ራሱን እየገዛ ይኖራል። መጠንቀቅ ያለበትን ነገር ሁሉ ይጠነቀቃል። ከነዚህ አልፎ የሚመጣ ነገር ካለ ደግሞ የተዘጋጀ ልብ ነው ያለው፣ ወዴት እንደሚሄድ ስለሚያውቅ። ያንን ተስፋ ማረጋገጫው ምንድን ነው? ኢየሱስ ከሙታን ተነስቷል። የዛ ተስፋ ማረጋገጫው ምንድን ነው? እመጣለሁ ብሎ የሄደ ጌታ ተመልሶ ይመጣል። ሶስተኛው ሐሳቤ ልናገር፣ ቁጥር 21 ላይ፣ ወደ ቁጥር 21 እንሄዳለን ሁላችንም። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል። ይሄ ክፍል የሚናገረው ከላይ ነው። ከላይ ምንድን ነው የሚናገረው? ቁጥር 19 20 ሄዳችሁ ብታነቡት እናንተ እኮ የዳናችሁት፣ እናንተ እኮ የተለወጣችሁት፣ እናንተ እኮ የእግዚአብሔር ልጆች የእግዚአብሔር ቤተሰብ የሆናችሁት በብር አይደለም፣ በወርቅ አይደለም፣ በከብቶች ደምም አይደለም። ነገር ግን ይሄ ሁሉ ሊገዛው በማይችል ክቡር በሆነው በኢየሱስ ክርስቶስ ደም፣ ስሙ የተባረከ ይሁን። ክቡር በሆነው በኢየሱስ ክርስቶስ ደም ታጥባችሁ ነጽታችሁ ከእግዚአብሔር ጋር ታርቃችሁ የእግዚአብሔር ልጆች ሆናችኋል። የተወለዳችሁት ወገኖች ከማይጠፋው ዘር ከእግዚአብሔር ቃል ነው። ዘላለማዊ የእግዚአብሔር ቤተሰብ የሆናችሁት በእግዚአብሔር ቃል ነው ብሎ ይላቸዋል። እንግዲያው እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ይሄ ነገር እኮ ድሮ አልተገለጠም ነበር። አሁን በዘመን መጨረሻ የተገለጠው እናንተ እምነታችሁና ተስፋችሁ በእግዚአብሔር ላይ ይሆን ዘንድ፣ በእግዚአብሔር ላይ ይሆን ዘንድ በእርሱ ስለምታምኑ ተገለጠ። ሶስተኛው ነጥቤ ምንድን ነው? በእግዚአብሔር ላይ የተመሰረተ ነው ይሄ ተስፋ፣ ሕያው ተስፋ ነው ብያችኋለሁ። ሁለተኛው ደግሞ የሚመጣ ተስፋ ነው ብያችኋለሁ በጌታ መመለስ ምክንያት። ሶስተኛው ግን የክርስቲያን ተስፋ፣ የአማኝ ተስፋ፣ ከእግዚአብሔር የሚመጣው ተስፋ፣ ሰማያዊው ተስፋ፣ ሰዎች ሁሉ የሚያስፈልጋቸው ተስፋ ግን መመስረት ያለበት የተመሰረተው በእግዚአብሔር ላይ ነው። በእንትና ቃል ላይ አይደለም። ሰዎች ባላቸው ችሎታ ላይ አይደለም። ወይም አንተ በምትሰራው አንቺ በምትሰሪው ነገር ላይ እንኳ አይደለም። የእግዚአብሔር የሆነው ተስፋ፣ መጽሐፍ ቅዱሳዊው ተስፋ፣ ከመንፈስ ቅዱስ የሆነው ተስፋ ግን መልኩ ይሄ ነው። መልኩ ይሄ ነው የሚመሰረተው። ጭብጡ፣ ዋናው መያዣው መልህቁ ራሱ እግዚአብሔር ነው። እግዚአብሔርና እግዚአብሔር የሚሰጠው የተስፋ ቃል ነው እንጂ ሌላ ነገር የለውም። እና እግዚአብሔር ማን ነው የሚለውንም እዚሁ ጴጥሮስ ምዕራፍ 1 ላይ ይናገራል። ይሄ እንዲህ ተስፋ ሰጪው እግዚአብሔር፣ ተስፋችንን የምንመሰርትበት እግዚአብሔር ማን እንደሆነ ግን ራሱ አንደኛ ጴጥሮስ ምዕራፍ 1 ይናገራል። ቁጥር 3 እስከ 5 ድረስ ሁለተኛ የወለደን ይለዋል። ቁጥር 15 እና 16 የጠራችሁ ብሎ ይለዋል። ቁጥር 17 ላይ በሁሉ ላይ ሳያዳላ የሚፈርደውን አባት አባት ብሎ ይጠራዋል። ቁጥር 20 ላይ ከሙታን ባስነሳው ክብርንም በሰጠው ይላል። ኢየሱስ ክርስቶስን ከሙታን ከመቃብር ያወጣው እሱ ነው እግዚአብሔር። ደግሞ ክብርን ሁሉ የሰጠው ለኢየሱስ እሱ ነው እግዚአብሔር። በዚህ በእግዚአብሔር ላይ የተመሰረተ ነው ተስፋችሁ ብሎ ይናገራል።
እግዚአብሔር የተመሰገነ ይሁን። ኦ እግዚአብሔር ይርዳን። ሌላ ተስፋ እንደ አሸዋ ነው። ሰው አሸዋ ላይ ቆሞ እንዴት አድርጎ ነው ከማዕበል የሚተርፈው? ሰው አሸዋ ላይ ቆሞ እንዴት አድርጎ ነው ቤቱን ለክፉ ቀን የሚሰራው? ቤት የሚሰራው በአለት ላይ ነው። ሰው መቆም ያለበት በአለት ላይ ነው። ወንድሞቼና እህቶቼ፣ እግዚአብሔር ተስፋችን ካልሆነ በአሸዋ ላይ እንደሚቆመው ሰው ነው የምንሆነው። በድጡ ላይ እንደሚቆም ሰው ነው የምንሆነው። ነገር ግን ይሄ ሰው እምነቱ በእግዚአብሔር የሆነ፣ በእግዚአብሔር የታመነ ሰው ብሩክ ነው፣ የሚያስቀና ሰው ነው። ምክንያቱም እግዚአብሔር የጸና አለት ነው። ጳውሎስ ብዙ መከራ የተቀበለ ሰው እንደሆነ ከአገልግሎቱ እናውቃለን። ስለ ወንጌል የታሰረ፣ የተገፋ፣ መርከብ የተሰበረበት፣ በረሃብ ብዙ የተሄደ፣ የተገረፈ፣ የተወገረ በድንጋይ፣ ብዙ መከራ የተቀበለ ሰው ነው። ለቆሮንቶስ ሰዎች ሲጽፍላቸው ሁለተኛ ቆሮንቶስ ምዕራፍ 1 ላይ በጣም በሚገርም መንገድ እንዲህ ይናገራል። ቁጥር 9 አዎን ይላል፣ መከራ ተቀብዬ ነበር ማለት ነው። አዎን ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። ይህን ያህል ነበር ብሎ ይናገራል። የሞትን ድምፅ ሰምተን ነበር፣ እንደምንሞት እርግጠኞች ነበርን፣ ግን ተስፋችን እግዚአብሔር ነበረ ብሎ ይናገራል። ምናልባት በዚህ ደቂቃ የሞት ድምፅ የምትሰሙ ሰዎች፣ ምናልባት በዚህ ደቂቃ የሞት ፍርሃት ያስጨነቃችሁ ሰዎች፣ እነሆ ተስፋ፣ solid የሆነ ተስፋ፣ እንደ አለት የጠነከረ ተስፋ፣ የማያሳፍር ተስፋ ራሱ እግዚአብሔር። እርሱም ይላል ይህን ከሚያህል ሞት አዳነን። ተስፋ ያደረግነው እሱ ይህን ከሚያክል ሞት አዳነን ይላል። እንዴት አስጨናቂ መንገድ እንደሄደ ይናገርና ደግሞም ያድነናል ይላል። ለምን? ተስፋችን ነዋ። ወደፊትም ደግሞ እንዲያድነን በእርሱ ተስፋ አድርገናል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 10። ወደፊትም እንደሚያድነን በእርሱ ተስፋ አድርገናል። ወገኖች ሆይ፣ ይህንን ምስጢር እግዚአብሔር ይግለጥልን። የማያሳፍር ተስፋ ራሱ እግዚአብሔር ብቻ ነው። ይህች ዓለም ተስፋ የሚመስሉ ነገሮች ለሰዎች ታቀርባለች። አንድ ጊዜ ገንዘብ ታቀርባለች፣ አንድ ጊዜ እውቀት ታቀርባለች፣ አንድ ጊዜ ጎረቤት ዘመድ ታቀርባለች፣ አንድ ጊዜ ዝና ታቀርባለች፣ አንድ ጊዜ ውበትና መልክ ታቀርባለች። እነዚህ ነገሮች ሁሉ እንደ አበባ ናቸው ይላል አምላኬ። እነዚህ ነገሮች ሁሉ እንደ ሳር ናቸው ይላል እግዚአብሔር። ረጋፊዎች ናቸው፣ ጠፊዎች ናቸው፣ የሚረሱ ነገሮች ናቸው፣ የትላንት ሆነው የሚቀሩ ነገሮች ናቸው። እግዚአብሔር ግን ትላንትናም ዛሬም ለዘላለምም የሕይወት ተስፋ ነው። መዝሙር 46 እንደዚህ ብሎ ይናገራል። እሱን ባወጣውና ባነበው ደስ ይለኛል። መዝሙር 146 እንደዚህ ይላል። መዝሙረ ዳዊት 146 እንደዚህ ይላል። ሃሌሉያ ይላል። ነፍሴ ሆይ እግዚአብሔርን አመስግኚው፣ በሕይወቴ እግዚአብሔርን አመሰግናለሁ፣ በምኖርበት ዘመን ሁሉ ለአምላኬ እዘምራለሁ። ለምን እንደሚዘምር ቀጥሎ ይናገራል። ማዳን በማይችሉ በሰው ልጆችና ባለቆች አትታመኑ። ማዳን በማይችሉ በሰው ልጆችና ባለቆች አትታመኑ። ለምን? ነፍሱ ትወጣለች፣ እረዳሃለሁ ያለው ሰውዬ። በሰው ልጆችና ባለቆች አትታመኑ፣ ያልፋሉ። ያን ጊዜ ምክሩ ሁሉ ይጠፋል። ነገር ግን ይላል የያዕቆብ አምላክ ረዳቱ የሆነ፣ ተስፋው በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው፣ የተባረከ ነው፣ የሚያስቀና ነው፣ ደስተኛ ነው። እርሱም ይላል እግዚአብሔር ተስፋው፣ እርሱም ተስፋው እግዚአብሔር ሰማይና ምድርን ባህርንም በእነርሱ ያለውን ሁሉ የፈጠረ፣ እውነትን ለዘላለም የሚጠብቅ እሱ ነው። ሃሌሉያ! ለተበደሉት የሚፈርድ፣ ለተራቡት ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳል። እግዚአብሔር ስደተኞችን ይጠብቃል። ድሃ አደጎችና ባልቴቶችን ይቀበላል። የኃጢአተኞችንም መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። እውነተኛ ተስፋ እግዚአብሔር ነው። መጽሐፍ ቅዱሳዊ ተስፋ መሰረቱ እግዚአብሔር ነው። መጽሐፍ ቅዱሳዊ ተስፋ መቆሚያው እግዚአብሔር ነው። በዚህ ላጠቃልላችሁ። ቀድሞ ተስፋ አልነበረንም። በኃጢአት ዓለም ስንኖር፣ በጨለማው መንገድ ስንሄድ ያለ ተስፋ እንኖር ነበር። እግዚአብሔር ግን በቸርነቱ፣ በምሕረቱ፣ በጸጋው ወንጌል ሰምተን እንድናምን የተደረገልን ጥሪ ስለተቀበልን በእግዚአብሔር ምሕረትና ጸጋ ሁለተኛ ተወለድን። የሁለተኛ ስንወለድ ግን ለሕያው ተስፋ ነው፣ ለማያልፍ፣ ለማይጠፋ፣ ለማይበላሽ ርስት ነው። እግዚአብሔር ሁለተኛ ወለደን በክርስቶስ ኢየሱስ ከሙታን መነሳት። አሁን ተስፋ አለን። የአሁኑ ተስፋችን የሚመጣ ተስፋ ነው። በክርስቶስ ኢየሱስ በጌታችን መገለጥ፣ በእርሱ ዳግም ምጽአት የሚገለጠው ክብር አሁን ካለው መከራ ጋር ሲታይ ምንም እንዳይደለ ነው። ተስፋችን በኢየሱስ ክርስቶስ ዳግም መምጣት ላይ የተመሰረተ ነው። አሁን ያለን ተስፋ በእግዚአብሔር ላይ ነው። በእግዚአብሔርና በእግዚአብሔር ብቻ ላይ ነው፣ ሌላ ቦታ አይደለም። ታውቃላችሁ፣ ሰዎች ተስፋቸውን በተሳሳተ ቦታ ላይ ማኖር ይችላሉ። ተስፋ አድርገን ነበር ተባብለን እናውቃለን። እግዚአብሔር ጋር ግን እንደሱ የለም። አደርጋለሁ ያለውን እግዚአብሔር ያደርጋል። ይሆናል ያለው እግዚአብሔር ይሆናል። እግዚአብሔር ካፉ የወጣው ቃል እስኪፈጸም ድረስ ጸንቶ የሚተጋ አምላክ ነው። የእግዚአብሔር ስም የተባረከ ይሁን። በእርሱ ተስፋ የሚያደርጉ አያፍሩም ተብሎ ተጽፏልና። ሮሜ ምዕራፍ 15 ቁጥር 13ን ካነበብኩ በኋላ አብረን እንጸልያለን። ሮሜ ምዕራፍ 15 ቁጥር 13 ባላችሁበት ስፍራ ከእኔ ጋር ብታነቡት ደስ ይለኛል። አንድ፣ ሁለት፣ ሶስት። የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ። እንድገመው። የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ። ታያላችሁ የጌታ ቤተሰቦች፣ የእግዚአብሔር ቃል እግዚአብሔርን ምን ብሎ እንደሚጠራው፣ በምን ስም እንደሚጠራው፣ የተስፋ አምላክ ነው የሚለው። የተስፋ አምላክ ነው የሚለው። ኦ ወንድሜ ሆይ፣ የገባህበት ይሄ አዲሱ ሕይወት፣ የተወለድክበት ይሄ ዳግም ልደት፣ የተቀበልከው ይሄ መዳን ውስጡ ተስፋ ታጭቆ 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 ነው ያለበት። እግዚአብሔር ይመስገን። ለየቀኑ ተስፋ አለ፣ ለየሁኔታው ተስፋ አለ፣ ለየምዕራፉ ተስፋ አለ። እግዚአብሔር የተስፋ አምላክ ነው። ስሙ የተባረከ ይሁን። ታመሃል፣ የሚፈውስ አለ። ትሞታለህ ተብሏል፣ በሕይወት ሊያኖር ይችላል። ታስረሃል፣ ሊፈታህ የሚችል እሱ ነው። ተሰደሃል፣ ሊሰበስብህ የሚችል እሱ ነው። በእግዚአብሔር ዘንድ ለሁሉም ነገር የሚሆን ተስፋ አለ። የእግዚአብሔር ስም ብሩክ ይሁን። የተስፋ አምላክ ይለዋል። ይሄ የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ ይላል። ዛሬ ያለን ጸሎት እሱ ነው። የምንጸልየው እሱ ነው። እግዚአብሔር በተስፋ እንዲሞላን። ባዶ ተስፋ አይደለም። ኢየሱስ ከሙታን ተነስቷል። ባዶ ተስፋ አይደለም። ጌታ ቶሎ ይመጣል። ባዶ ተስፋ አይደለም። ሁሉም በፈጠረ በአምላክ በእግዚአብሔር ላይ የቆመ ተስፋ። እግዚአብሔር ተስፋ እንዲሞላን፣ ለሰዎች ያንን መናገር እንድንችል፣ በመከራ ሰዓት ተስፋ ማወጅ እንድንችል፣ በሞት ጥላ ላሉ ሰዎች ተስፋ መናገር እንድንችል፣ ምንም ተስፋ የለኝም ለሚሉ እነሆ አምላካችሁ ተስፋችሁ ነው ብለን መናገር እንድንችል፣ በተስፋ እንድትበዙ ይላል። አንዳንድ ሁኔታዎችን ያመጣና ሰይጣን፣ አገር ቤት ድሮ እያለሁኝ ልዋጭ ልዋጭ የሚል አንድ ንግድ ነበር። Bartering፣ ዕቃ ያመጡና ተሸክሞ ልዋጭ ልዋጭ ይላል። ከዛ በኋላ እየወጣን ዕቃ እንቀይራለን። I think ሰይጣን በዚህ ዘመን ይችም ዓለም ስጋም እንደዚህ አይነት ንግድ ላይ ናቸው ብዬ አስባለሁ። እና አንዳንድ ነገር ለሰዎች ይሰጡና መንፈሳዊ ነገር ይበዘብዟቸዋል። በጣም ብዙ ያተረፉ እንዲመስላቸው አድርገው አንዳንድ ነገር ያቀርቡላቸዋል። ከዛ አላዋቂ ሰነፍ ሰው ያለውን የከበረውን መንፈሳዊ ነገር መረዳቱን ያለውን ጸጋ ይሰጣል፣ ቀስ እያለ ይሰጣል። I think በጣም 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 ሰይጣን በውድ ዕቃ ሊለውጠው የሚፈልገው ነገር ብዬ የማስበው ተስፋን ነው። አማኝ ተስፋውን እንዲጥል፣ ተስፋውን እንዲቆርጥ፣ ተስፋውን እንዲሰጥ ለማድረግ ሰይጣን የማያመጣቸው ነገሮች የሉትም። የማይፈነቅለው ድንጋይ የለም። እናንተ መኪና የምትነዱ ሰዎች ታዩና የመኪናችሁን ነዳጅ ምን ያህል እንደሆነ ታንኩን የምታዩበት አላችሁ፣ ወርዶ ይሆን ከፍ ብሎ። እና ወንድሞች ሆይ፣ በምሳሌ ልናገር። ለመሆኑ የተስፋ ታንካችን ምኑ ጋ ነው ያለው?
በምናየው ነገር ምክንያት ወጥቶ አልቆ ይሆን? ግማሽ ላይ ይሆን ወይስ ሩብ? ግን ይሄ ሮሜ ምዕራፍ 15 የሚለው የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትሞሉ፣ ታንካችሁ እንዲሞላ፣ ልባችሁ እንዲሞላ፣ መንፈሳችሁ በእግዚአብሔር ተስፋ እንዲሞላ፣ ሞት በሚወራበት ሕይወት እንድትናገሩ፣ ጨለማ በነገሰበት ብርሃን ይሆናል እንድትሉ፣ ምንም መውጫ የለም በሚባልበት እግዚአብሔር መንገድ ነው፣ ማለፊያ ጎዳና እግዚአብሔር ነው ብላችሁ እንድታውጁ ለዚህ እንጸልያለን። እግዚአብሔር አምላክ የተመሰገነ ይሁን። እስቲ ሁላችንም አንገቶቻችንን አቀርቅረን ወደ አምላካችን ወደ እግዚአብሔር ፊት እንቅረብ። የተስፋን አምላክ እንለምነዋለን። እንጸልይ።